በባለፈው ክፍል 7 ላይ የአደይ አባት ያ ለምን እንደመጣ አጣራልኝ፣ መሬቱን ብሎ ነው ወይስ ደግሞ ምን የፈለገው ነገር ኖሮ ነው? አባቱ ሞቷል፣ ልጁም ሊሰራ ነው የመጣው እያለ ጫኔን ልኮታል። አንተ ምን ያስተክዝሃል? ከባለፈው ችግር ይብሳል እንዴ? ሁሉን አሳልፈን እንዴት አሁን ምን ያስተግዝሃል? ብሎታል። ለሊ ኤላን ስታገኘው የነበረውን ሁኔታ እያስታወሰች ባለበት ሰዓት ከኋላዋ ተከትሏት የሚመጣ ልጅ ነበር። ነገር ግን ልክ አስታውሳ በሀሳብ ተውጣ እያለ ከፊቷ መጥቶ ድቅን ብሏል። ወደኋላ እንዳትሄድ መመለስ ማትችል፣ ወደፊት እንዳትሄድ ከፊቷ የተደቀነው ልጅ ምን አርጓት ይሆን? ዴቭ ከጎኔ በመሆንሽ ደስተኛ ነኝ፣ ግን ደግሞ ሙሉ ደስታዬ እንዳየው ሚስት አድርጌ ማስቀመጥ እፈልጋለሁ፣ ገና ሀሳብ ያልተሳካም ብሏታል። አደይ ከጎኔ ስለሆንኩኝ ወይም ከጎኔ ስለሆንክ በጣም ደስተኛ ነኝ ብላለች። ፍቅር ከእናቴ ጋር አብረሽ ከሶፋ ላይ ቁጭ አልሽ አይደል ብላ አደይን ስትሞግታት፣ የእናትየዋ መልስ ግን አደይ ማለት ሰራተኛችን ብቻ ሳትሆን እህትሽ ነች፣ በዛ ላይ ደግሞ ብለዋታል። እሺ ካልሽ ብላ ምልስ ብላለች። ዴቭ አደይን በጣም እወዳታለሁ ግን ሲል የአደይ ድንጋጤና ከዛ ነገሮችን እጥፍ አድርጎ ብልህ ሰው መዋጫ ያጣም የሚባለው ነገር ያለፈባትን መከራና ግፍ ስለማውቀው እጅግ በጣም እወዳታለሁ ብሎ ቀይሶታል ነገሩን። እሷም አዎ ብላለች። ቤዛ ግን ነው እንዴ ብላ ተሳልቃባቸዋለች። እንዳትናገር ነገሩ ጎን የሆነባት ቤዛ እርር ድብን ብላለች። እናትየዋ ቤዛ ምን ነው የምታውቂው ነገር አለ እንዴ ብለው ብሏትም አይ አረ የለምማ ብላ ነገሩን ቋይተዋለች። በዛሬው ክፍል 8 ደግሞ ለሊ በባለፈው እያብሰለሰለች ካለ ከፊቷ ድቅን ብሎ የነበረው ልጅ አፍኖ ይዟታል። ልቀቀኝ ብላ ትወራጫለች። በባለፈው ከተለቀቅ አርፋ አትቀመጥም እንዴ እያለች ቅምጥሏን ምጉቷን ጀምራለች። ጫኔ ቆይ እኔ ግን ምን አድርጌሻለሁ? አሁን የት እንደሄዱ ትነግሪኛለሽ አትነግሪኝም? ትላለች ፍቅር። ለሊ ታግታለች። ማንም የለም ከዚህ ቤት አስወጣኝ እያለች ኡኡ ትላለች። ቲናን በጥፊ ብሏታል። ትሰሚኛለሽ? ቀጥ ብለሽ እንደመጣሽ ቀጥ ብለሽ መሄድ አለብሽ ብሏታል። ሮማን ለሊ የሆነችው ነገር አለ እያለ ግራ ተጋብታለች። አደይ ለሊ የሆነችውን ነገር ትምጣና ከአንቺ ራስ ላይ የማይወርድ እንዳይመስልሽ አንቺና ቤዛን ትላለች። ያ ጨበሪያም ልጅ በጥፊ መቷት የነበረው ቲናን አሃ አደይ ማለት አንቺ ነሽ ብሏል። ፍቅርን እንቅ አርገው ይዘው ለሌት ነው ያለችው ተናገሪ እያሏት ነው። ፍቅርም አላውቅም ብላለች። ለሊ በእንባ ተናውጣለች። እታሰረችበት ቦታ ልክ አደይ ያለፈችበትን ስቃይ አልፈዋለች። እሷም ደርሷታል። ለሊ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም እንደምን አላችሁ? ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ግቡ። ነባሮች like፣ share ማድረጋችሁን አትዘንጉ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ዛሬም እንደወትሮው ተመልሰን መጥተናል። አብራችሁ ቆዩ። ለሊ ከፊት ለፊቷ ድቅን ያለው ልጅ ማነህ? ከየት ነህ? ልቀቀኝ እያለች ትማጎታለች። ከዛ ማነህ ልቀቀኝ ማነህ ብላ ስትል ወደኋላ ሩጫዋን ቀጥላለች። ከዛ ቤዛን መካከል መንገድ ታገኛታለች። ማነህ አንተ ልቀቃት ስትል ቤዛን አሽቀንጥሮ ወርውሯታል። ከዛም በኋላ ቤዛ እያለች ስትላት ግን መቼ እንኳን እሷን ልታድን ቀርቶ ለራሷም አልሆነች። እየሮጠች ሩጫዋን ቀጥላለች። ግን የሴት ነገር ምን ዋጋ አለውና ሩጦ ይዟታል። ከዛም በንክሻ ነክሰው ለማምለጥ ብትሞክርም አልተሳካላትም። አንጠልጥሎ አቅፎ ይዟት ሄዷል። ቤዛም ከወደቀችበት ተነስታ ከኋላ ተከትላለች። ሮማን ወደ ለሊ ሄደች ባለበት ሰዓት ዳይመንድን ታገኘዋለች። ሮማኔ ወዴት እየሄድሽ ነው ብሎ ሲላት ለሊ ጋ ልሄድ ነው ብላ ብትለውም ለሊ እኮ አሁን አደይ ጋ ደርሼ ልምጣ ብላ ሄዳለች ወደ አደይ ብሎ ሲላት ከምርህ ነው ብላ ትጠይቀዋለች። አዎ ከምሬ ነው አላት። ከዛም በኋላ እሺ እንደዛ ከሆነ አለና ለምን እኔ ጋ እኮ ነኝ ብሎ ቢላትም ለምን አንተ ጋ ዳይመንድ ለሊ ራሷን አንድ ነገር እንዳታረግ መድረስ አለብኝ ብላ እሺ በቃ ብለው ተያይዘው ጉዟቸውን ወደነ አደይ ቤት አድርገዋል። አደይ ከቤት ስትወርድ አሹ ያንጎራጉራል። አሹ ብላ ስትለው ዛሬ ደግሞ ይሄ ሽርንጉድ እንዴት ነው አለባበሱ ይላታል። ከዛ ለሊ ጋር ልሄድ ነው ብላ ስትለው እሺ እስከ እኔ ሰላም በይልኝ ደግሞም ስላልተመቸኝ ነው በይልኝ ይልና እንደዛ እየተባባሉ እያለ ደብ ከላይ ይመጣል። አደይ ይላል። ለሊ ጋር ልሄድ ነው ብላ ስትለው በቃ ካልደበረሽ እኔም አብሬ ልምጣ ወይ ብሎ ሲል አሹ በሉ በሉ ብለዋል። ቅናት ቢጤ ወይስ ደስታ ታይዘው ሄደዋል። አሹም እዛቹ ጥበቃ ቦታው ደረጃ ላይ ቁጭ ብሎ ተክዞ ቁጭ ብሏል እያንጎራጎረ ዘፈኑን ይዟል። እየዘፋፈነ ብትሩን ከመሬት ይጠበጥባል። አይ እንደው እንደቱን አይሆን እያለ ስለ ለሊ ያብሰለስላል። እንዲህ እያለ እያለ ከኋላው የመጣ ሰው እንዳለ ድምፅ ይሰማል። አሹ ምን ሆነህ ነው ደግሞ ምን ሆንክ ብለህ ስትለው እምዬ ናፈቀችኝ ይላታል ሩታን። ቆይ ለምን እዚህ አታመጣቸውም ብላው ብትለውም አንቺ እኮ ልብ የለሽም እሷንም ቲክቶክ ላሰራት ይሆናል ብሎ ቢልም ቆይ ቆይ አንተ ግን ለሮማን ብለህ ነው እናትን ጥለህ የመጣኸው? ሮማን ግን እድለኛ ናት ብላ ብትለውም አይ ምን ዋጋ አለው አለ። ግን አሹ በጣም ይገርመኛል፣ ለእሷ ብለህ እናትን ጥለህ መምጣትህ ለካ እንዲህም አይነት ፍቅር አለው ብሎ ብላ ብትለውም ኧረ ተይኝማ እኔ ነኝ እንጂ የታደልኩት ቆይ እንጂ አንቺ ለምንድን ነው ሮማን የምታስከፊብኝ ብሎ ብላት፣ እኔ ምን ብዬ አስከፋኋት? እሷ ራሷ ናት እንጂ ክፍቱ ስትለው አሹ ግን አንከፍክፎታል። ዝም በይ፣ ሮማኔ ስትመጣ የምትናገሪያት ንቀትሽ አይደል? ሮማኔንም እንደኔ ልታያት ይገባል፣ ካልሆነ ግን አላት። እንደኔ ካላከበርሻት ብሎ ሲላት እንደዛ ይሻላል አሹ አለችው። አዎ የምትወጂ ከሆነ እኔ የምወደውን ሁሉ መውደድ አለብሽ ብሎ ሲላት፣ እሺ ታዲያ እንዴት ነው የምናገኛት? ስልክ አላት እንዴ ብላ ብትለውም አረ የላትም፣ ስትመጣ ነው እንጂ የምናገኛት ብላ ስትለው፣ በቃ ስልክ ከሌላትማ ምን ይሆን አሁን ክውክው እያለች ትመጣለህ የለም እንዴ ብለዋለች። እንግዲህ ጀመረች ሲል መልሶላታል። ለሊ የስቃይ ቤት ታስራለች። ቆይ ማነህ? ከኔ ምንድን ነው የምትፈልገው? ትለዋለች። ሲጀመር ካንቺ ምን ይፈልጋል? እየተሳቀሽኝ ይላታል። ቆይ ከአንቺ ምን ይፈልጋል? ይላታል። ቆይ ከእኔ ምንም አትፈልግ ከሆነ ግን ለምን አሰርከኝ ብላ ብትለውም እባክህን እባክህን አሁን መሄድ አለብኝ ልቀቀኝ ብላ ብትለውም ከኔ ጋ መቆየቱ አስጠልቶች ነው ደግሞ እኮ ቆንጆም አይደለሽ ይላታል። እሷ ግን በጣም ተሰቃይታለች። ቆይ አክስቴ ናት የላከችህ? እሷ ናት እንደዚህ እንድታደርግ የላከችህ? ትለዋለች። ይቅርታ ለምለምዬ፣ እንደዛ ማድረግ አልችልም፣ አርፈሽ ተቀመጭ ይላታል። ቆይ አንተ ምን ስለሆንክ ነው? ማን ስለሆንክ ነው እዚህ አስረህ ከአንተ ጋር መቀመጥ ያለብኝ አለችው። ከዛ ነውስ ጓደኛሽን ላምጣልሽ ብሎ ሲላት ማናት ጓደኛዬ? ቆይ እሷ እጇ አለባት
እዚህ ነገር ላይ ብላ ስትለው
ኡፍ ጨቀጨቅሽኝ፣ እኔ ካንቺ ምንም አልፈልግም፣ ለምን ዝም አትይም ብሎ ቢላትም እባክህ ንገረኝ፣ እኔ ጨቀጭቅሃለሁ ትላለች። ቆይ እኔ እንዳንተ አደይ ትጨነቃለች፣ ልሂድ አለኝ። ቆይ መኖርሽና መሞትሽን ሳታውቂ ለሰው ትጨነቂያለሽ? ቆይ ለምን ይላታል። አሁንም የሆንኩ እንደውስ ምን ልታመጣ ነው? በቃ ከዚህ ቦታ አስወጣኝ
ብላ ብትለውም
ጭራሽ አልሰማትም። ይልቅ አርፈሽ ተቀመጪ ብሎ ቢያስፈራራትም ይኸውልህ አታስፈራራኝ፣ ልቀቀኝ አለችው። ቆይ ብር ፈልገህ ነው አለችው። እሺ አደይ ጋ ደውልናትና እሷ መፍትሄ አታጣም፣ እህትሽ ናት ይላታል። አይ ምንም የላትም፣ ግን ደግሞ መላም አታጣም። እኔን እዚህ አስረህ ምን የምታመጣ የለም። ከዛ ይኸውልሽ እዚህ የመጣሽው የፍርድ ቤቱ ቀጠሮ እስከሚያልቅ ድረስ እዚህ እንድትቀመጪ አክስትሽ ነግራኛለች። ፍርድ ቤቱ ቀጠሮ ሲያልፍ ልቀቃት ብላኛለች። እና አክስቴ ልካህ ነው ነገርኩሽ አይደል እንዴ? እየቀለድክ መሆን አለበት። በቃ ሁሉም ነገር ሊቀር ነው ማለት ነው ብላ ብትለውም ቆይ አንተ ግን በጣም ባለጌ ነህ። ቆይ ግን በማታውቀው ነገር ገብተህ ለምን ደስ ታደርጋለህ? እኔ ምን እንዳሳለፍኩ ሰምተሃል? ቆይ ለምን በማታውቀው ሰው ጋር ለምን ይህን ታደርጋለህ? ብላ ብትለውም እማውቀው ጉዳይ የለም፣ እንደዚህ አረኩት ማድረግ ስላለብኝ ነው። ለማንኛውም ለሊ አትጨቃጨቂኝ ይላል። ቆይ አንቺ አርፈሽ አትቀመጭም እንዴ? ምንድነው ችግርሽ? ብሎ ቢላትም አንተ ጆሮህ አይሰማም እንዴ? ምንድነው ነገርህ? እባክህ ይኸውልህ እኔ ከዚህ ማልወጣ ከሆነ ህይወቴ በሙሉ አይስተካከልም። እባክህን ባቡሬ ከዚህ አስወጣኝ ብላ ብትለውም አለቅሽም አርፈሽ ተቀመጭ ብሎ ጥሏት ሄዷል። የት ነው የምትሄደው? አስወጣኝ እባክህን ከዚህ class ብላ ብትለውም እያለቀሰች ጥሏት ሄዷል። ጫኔ ከነ ብርሃን ጋር ሄዷል። እንዴት አደራችሁ ብሎ ቢልም ምን ልትሰራ መጣህ ትለዋለች። ቆይ እኔ ምን አድርጌሻለሁ ይህን ያክል ኩፍ የምትይው ስታይኝ ብሎ ቢላትም እቤታችን የመጣው እንግዳ ነው፣ ስለዚህ እሱን እንኳ አታከብርም፣ ዘወር በል ከዚህ ጥፋ ከፊቴ ብላ ስትለው የአደይ አባት አጣርተና ብሎ የላከው ጫኔን ይኸውልሽ እኔ የመጣሁት ለቅሶ ልደርስ ነው፣ ወንድሜን ጓደኛዬን የዝናቡን ለቅሶ ልደርስ ነው ብሎ ሲል አይጫኔ ናግባሺ thank you ይለዋል። ብርሃን ተናዳለች በጣም ለምን እንደመጣ ተንኮሉን ታውቃለችና እጅግ በጣም ተናዳለች። አንተ አለች ቅምጥል። አንቺ አለ። ቆይ በዋስ ተፈቷል ብለው ነዋ። ሲጀመር ከተፈታህ ምን ትሰራለህ ብላ ስትለው ባኪ ሰራ ሰራ አድርጌ ከሀገር ለወጣ ነው ይላታል። ኧረ ትላለች። አኮራሻለሁ ፏ አድርጌ ነው ማኖርሽ ብሎ ቢላትም አሁን አንተ ነህ አውሮፓ ምናምን ስገባ የምታስታውሰኝ አለች። አባባ ደህና ነው ብሎ ሲላት እኔ እያለሁ ምን አለበት ብላ ስትለው ወሬኛ ነገር ነሽ አንቺ ግን ሰው አይናፍቅሽም እንዴ ይላታል። ለሊ ግን እዛ በጭንቀት ተውጣለች። ቅምጥል የምታውቀው ነገር የለም። ሰው ጠፍቶ ነው አንተን የምናፍቀው እያለች ነው። ቆይ ነገሩ ደንግጠሻል ይላታል። እኔ እንዳንቺ ስራ ፈት አይደለሁም ልሄድ ነው ይላል። ስራ ይዤ ነው። ቆይ መቼም ወንጀል አይደለም አይደል ትለዋለች። ቆይ አንቺ ስርዓትሽን ያዢ ስላት እጠበጥብሻለሁ ይላታል። እኔ ቀድሜ ካላንጠባጠብኩህ ብላ ስትለው ኧረ ይህችን የበለጠ ስራ ከጀመርሽ ወዲህ የለም አትሳፈጪ፣ ከኔ ጋር ስትሳፈጪ አላት። ሲጀመር አፍልተሃል አለችው። ኧረ ቡና ነው ሻይ ያፈላሁት ይላታል። ቆይ ሲያሁ ግን እንኳን ከናዳ የትም ደርሰህ የመጣህ አይመስልም ብላው ተነስቶ ጉዞውን ቀጥሏል። አደይና ደብ ጉዞ ይዘዋል። ዴቭ መካከል መንገድ ላይ ቆመ። እስኪ እጅሽን ስጪኝ አላት። ታውቆሻል፣ ሰሞኑ ግን ለራሳችን ጊዜ እየሰጠን አይደለም ብላትም አይዞህ በቅርብ ጊዜ ጊዜ ይኖረናል ብለዋለች። ውዶች የነበረው ቆይታ ይህን ይመስላል። Like፣ share፣ subscribe ያደረጋችሁ ተደራሽነት አድርጉት ማለት ነው። ቀጣይ በሌላ እንገናኛለን። ሰናይ ጊዜ።